እና ቅድም እንዳልኩህ ነው ዋናው ነገር የመጽሐፉ መቅድም፣ የትልቁ መጽሐፍ መቅድም የቅራኔ መንስኤ፣ የቅራኔ መድረክ ይላል። የቅራኔ መድረክ ብሎ ዝርዝሩን ያወጣል። ቅድም እንደገለጽኩልህ ነው። የዘር ልዩነትን መሰረት አድርገው ነው ሁለቱ ለሀያላን የኢትዮጵያን ሕዝብ እንዲሁ ብትንትኑን አውጥተው ወደ 2 ሚሊዮን በላይ ህዝብ ያስጨረሱት። እና ወደዛ ከመግባቴ በፊት የኢትዮጵያ የሰሜንና የመሀል ሀገሩ የእርስ በርስ ጦርነት ነው የሚለው መጽሐፉ። 17 አማጺ ቡድኖች ነበሩ በደርግ ላይ። 17 አማጺ ቡድኖች ውስጥ ያልተሰለፈ ህዝብ አልነበረም። ከደርግ ጎን ያልተሰለፈ ህዝብ አልነበረም። ይሄ የእርስ በርስ እልቂት አይደለም እንዴ? እና
ከሁለቱ ሀያላን ሀገራት በተጨማሪ አረብ ሀገሮችም ትልቅ አስተዋጽኦ ነበራቸው።
ወል እዛ ላይ ብዙ እንትን አንልም። አሁንም
አሁንም ድረስ አለ።
አሁንም እዛ መጽሐፍ ላይ ልታገኘው ትችላለህ። ኢትዮጵያ ታበጽሕ እደዊሃ የሚል appendix አለ መጽሐፉ። እና ሊቢያ የማይረዳው አማጺ ቡድን አልነበረም። ግብፅ የማይረዳው አማጺ ቡድን አልነበረም። ሶሪያ የማይረዳው አማጺ ቡድን አልነበረም። የመን ገንዘብ ባይኖራትም በመልእክትነቷ ታገለግል ነበር። ማነው ፓኪስታን ከሩቅ ምስራቅ በመርከብ መጥቶ ከሶማሌ ጦር ጎን ተሰልፎ ተዋግቷል። እና እዛ ላይ ለምሳሌ አሁን የምልህ ርዕስ ላይ ኢትዮጵያ ታበጽሕ እደዊሃ የሚለው ላይ የቤተ ክርስቲያንን የጸሎት ርዕስ እና አማጺ ቡድኖች ላይ ራሻ ነው ራሱ 15 መንግስት ሆነ አይደለም እኛን ለመበታተን ሌላ የነበረው?
የራሳቸው
15 መንግስት ሆነ። ያንን ሁሉ በዝርዝር ያቀርብልሃል እዛው መጽሐፉ ማለት ነው።
ያው በጠላትነት ኢትዮጵያን የሚያዩት ብዙ ሀገሮች አሁንም ድረስ አሉ። እንዴት ነው ከነዚህ ሀገሮች ጋር እንደርሶ መረጃ ድሮም እንደነበሩት መረጃ ድሮም ጀምሮ በቂ መረጃ አለው ስለነዚህ ሀገሮች። የእነሱ የውጭ ፖሊሲ ኢትዮጵያ ላይ ያላቸው አመለካከት ምንድን ነው? አሁን ተቀይሯል ይላሉ ወይስ እንዳለ ነው?
የነማን?
የአረብ ሀገሮች።
ይኸው የአረብ ሀገሮች ስትል በጥቅሉ ሳይሆን የተወሰኑ ነገር ለምሳሌ ሳውዲ አረቢያ ጥላቻ ቢኖረውም ምንም ገብቶ አያውቅም። እና የተወሰኑ ናቸው። አሁን እንዳልኩ እዛ ላይ ተዘርዝረዋል። በጠላትነት የገቡት አሁን የምልህ ርዕስ ውስጥ ሰፍረውልሃል። ሊቢያ፣ ግብፅ፣ ሱዳን፣ ሶሪያ እነዚህን የመሳሰሉት ሀገሮች በራሳቸው ላይ አሁንም አሁን ልጠይቅህ፣ ሶሪያ ምን ደረጃ ላይ ትገኛለች?
ያው እየፈራረሱ ነው አብዛኞቹ።
ይሄን ማን መታት? እግዚአብሔር አይደለም? ሊቢያስ ምን ሆነች? ብትንትኗ ወጥታ መንግስትነቱም ጠፍቶ የለም እንዴ? እና ይሄንን ሁሉ መጽሐፉ ያስቀምጥልሃል እዛ ላይ።
እሺ፣ ከዚሁ ከአማጺ ከሚደግፏቸው አማጺ ጋር ያው በወታደራዊ ስትራቴጂ የነበረው ጦርነት አማጽያንን ለመመከት ለመመለስ ነበረ። በደርግ ጊዜ የነበረው እርሱም እንደ መረጃ ኃላፊ ሆነው ሲሰሩ የነበረው ያው ጦርነቱ በአማጽያንና በመንግስት መካከል የነበረ ነው።
እሺ፣
ደጋግሞ 3 ለ1 እና 8 ለ1 የሚባል የጦርነት አሰላለፍ ነበር። ያ ነገር ተተግብሮ አያውቅም ብለዋል።
አልገባኝ፣ አልሰማሁም። ለማዳመጥ ችግር አለብኝ።
ችግር የለም፣ ጮክ እላለሁ።
አብራርተህ እስኪ ንገረኝ።
በደርግ ጊዜ ያው በቀድሞ መንግስት ጊዜ የነበረው ጦርነቶች በአጠቃላይ በአማጽያንና በመንግስት በኩል ነበር የሚካሄዱት።
ያ የጦርነት ሂደቶች ደግሞ የራሱ ወታደራዊ የጦርነት አሰላለፍ ሂደት አለው። 3 ለ1 የሚባል አጥቂ 3 ተከላካይ 1።
እሺ።
አጥቂ 8 እና አጥቂ ተከላካይ 1 የሚሆንበት ያ ነገር እንዴት ነው ተግባራዊ ያልሆነም ብለው ደጋግሞ መጽሐፉ ላይ አስፍረዋል።
ይኸው ሁለት አይነት ጦርነቶች ነው አሁን አንተ የምታመጣው። 3 ለ1 የሚለው መደበኛ ውጊያ ነው። በመደበኛ ውጊያ የሚያጠቃው ሶስት ሰው ሆኖ ለአንድ ሶስት ወታደር ለአንድ ወታደር ማለት ነው። 3 ለ1 ኃይል ሚዛኑ ማለት ነው። ለአንድ ሻለቃ ሶስት ሻለቃ፣ ለአንድ ሻለቃ ጦር ሶስት ሻለቃ ጦር፣ ለአንድ ብርጌድ ሶስት ብርጌድ ማለት ነው የሚሰለፈው። ይሄ በመደበኛው ነው። በወንብድናው ጊዜ በአመፅ እንቅስቃሴ 8 ለ1 ነው መርሁ። አንድ ወንበዴ ለመምታት 8 ወታደር መሰማራት አለበት። ይሄ ነው። ምክንያቱም አስቸጋሪ ነው የወንበዴ ውጊያ። ቦታ ይዞ አንድ ቦታ ተዘጋጅቶ አይደለም የሚጠብቀው፣ እየተከታተለ እየተሽለኮለከ ነው የሚሄደው እና ከዚህ ቦታ ሄዶ እዛ ሌላ ቦታ፣ ከዛ ቦታ እዛ ቦታ ይሄዳል። ስለዚህ አፍኖ ለመምታት ይህን ያህል ጦር ያስፈልጋል። ይህን የመንግስትና የአመፅን እንቅስቃሴ ስታይ መንግስት ለወጣው አማጺ 8 እጥፍ ኃይል ያለው መሆን አለበት። ስልጠናውም ከመደበኛ ጦርነቱ የተለየ ጎላ ያለ መሆን አለበት።
ይሄ ግን ተግባራዊ ተደርጓል በ17 ዓመት ቆይታ?
ብዙ ነገር ነው ጥያቄ ያመጣኸው አሁን አንተ። የራሱን ህልውና ለማረጋገጥ የሚጥር ወታደርና ስርዓትን ተከትሎ የሚታገል መንግስት አንድ አይደለም። ይሄ 100% ተሟላ አይደለም እምልህ። አሁን የነገርኩህ አማጺ ቡድን ይህን ያህላል። እኔ የምነጋገረው የሰሜኑን ብቻ ነው። የሰሜንና የመሀል ሀገሩ ጦርነት ነው። የደቡብና የምስራቁስ አማጺ ቡድን አለ። የሶማሌ፣ የኦሮሞ፣ የሲዳማ አማጺ ቡድን አለ በግንባሩ፣ የአፋሩ ያ ሁሉ ቡድን አለ። የሶማሌ ጦር ይሄ የምስራቁን የብቻው ትቼው ነው። ያኛው የምስራቁን የሶማሌ ጦርነት ይሸፍነዋል፣ የሰሜኑን ይሄ ይሸፍነዋል። ይህን ይመስላል በኢትዮጵያ ላይ ተነስቶ የነበረው ቡድን። የመከራ ዘመን ነበር የኔ ወንድም። እና የኃይል ሚዛን ይህን ሁሉ ቡድን ለመቋቋም ቅድም በነገርኩ ኃይል 8 ለ1 ማሰለፍ የሚችለው ከየት ያመጣዋል? ገንዘቡን እስከ መቼ ያመጣዋል? ትጥቁን እስከ የት ያመጣዋል?
የቀድሞ ጥንት የነበረው
ምን አልከኝ?
ጥንት የጥንት ወታደራዊ አሰላለፋችን የኢትዮጵያ አድዋ ላይ ያሸነፍንበት ባህላዊ የጦር አሰላለፍ ስልታችን አለ። አሁን ደግሞ የነገሩኝ የዘመናዊ ጦር አሰላለፍ ነው።
እሺ።
እንዴት ነው በእርሱ አስተያየት የትኛው ነው ውጤታማ ነው ብለው የሚያስቡት? ዘመናዊውን መማራችን በጦር ሜዳ ላይ እንዴት ነው ጠቅሟል አልጠቀምም? በአጠቃላይ ሲያዩት።
የማይገናኙ ነገሮች ነው ያመጣኸው። ሰሜን ጦር ወታደራዊ ስልጠና የለም፣ ወኔ ብቻ ነው የጥንቱ ወኔ ብቻ ነው እና ይሆናል በሚል የሚንቀሳቀስ ነው። ይህ ግን የሰለጠነ ሰራዊት ነው። አካዳሚ የምትለው ቀዳማዊ ኃይለ ሥላሴ ጦር አካዳሚ 3 ዓመት የሰለጠኑ ወታደር መኮንኖች ናቸው የሚያንቀሳቅሱት። እነሱ ብቻ ናቸው ማለት አይደለም። እና የማይነጣጠሩ ነገሮች።
ወኔ በትምህርት ይመጣል። ወኔ በትምህርት ይመጣል።
ወኔ በአመራር ነው፣ በትምህርት አይደለም። በትምህርት በህንዶች እንደተገኘ እዚህ መጽሐፍ ላይ እንዳየኸው መጀመሪያው ገጽ ላይ Blood and Steel የሚል አርማ አለ። አላየውም ይሆናል። አርማውም ተሳስቷል።
አይቼዋለሁ፣ አለ፣ አይቼዋለሁ።
Blood and Steel ይላል አይደል?
አዎ።
የቀዳማዊ ሥላሴ ጦር አካዳሚ አርማ ነው። ወኔው ጉልበቱም የተሟላ ሰራዊት እገነባለሁ ነው። እና ወኔ ይሰጣል፣ ትምህርቱም ይሰጣል። ግን የተሰጠው ስልጠና ለዘላለማዊ ሆኖ ይሄዳል ማለት አይደለም። በሚደርስበት ሁኔታ ወኔው ይበላሻል። ብዙ ነገር አለ። እና ወንድሜ ብዝርዝር ያለ ውጥረት ነው የኢትዮጵያ ሁኔታ። በአሁኑ በደረጃ አንድ በአንድ በኩል ጠቅለል አድርገህ ይሄ ብለህ ማለት አትችልም። የውጭ ፖለቲካ አለ። አሜሪካ የሚጎተጉተው ወደ ሌላ አቅጣጫ ነው። ራሽያ የሚጎተጉተው ወደ ሌላ አቅጣጫ ነው። ዝርዝሮች አሉ። ሶማሌው፣ ሱዳኑ ብትንትን ያለ እኮ ነገር ነው። ይሄ ሁሉ እዚህ አዘቅት ውስጥ ነው ያለው ይሄ መንግስት። እና ይሄን ይዛለሁ፣ ይሄን ይዛለሁ፣ ይሄን ይዛለሁ፣ ይሄን ይዛለሁ፣ ወደዛ ሲሄድ ወደዛ ሌላ ነገር ይመጣል። እና ዝብርቅርቅርቅ ያለ ነገር ነው። አንድ ወጥ የሆነ አመለካከት የሚከተል ነገር አይደለም አሁን የምትናገረው አንተ።
ከስልጠናው ሳንወጣ እርስዎ ያው ረጅም ውጭ ሀገራት ሄደው ብዙ ስልጠና ወስደዋል በመረጃ ኃላፊነት። እንዴት ነው እርስዎ ያገኟቸው መረጃዎች እንዴት ነው ጥቅም ላይ ውሉ ነበር? ጓድ መንግስቱስ እነዛን መረጃዎች ተመርኩዘው ውሳኔ የመስጠት ብቃታቸው ምን ያህል ነበር?
አንተ መሪ ሀሳብ ያስፈልገዋል፣ አማካሪ ያስፈልገዋል የሚባለው ለዚህ ነው። አንድ መሪ ብቻውን ችሎ ይሄዳል ማለት አይደለም። ስለዚህ አመራር የአንድ መሪ ለመምራት ብቃት አለው፣ ፍላጎት አለው ብሎ መሄድ ሌላ ነገር ነው። እንኳን በወታደራዊ ዘርፉ በራሳቸው በአመራሩ ደረጃ የትኛው አካል ነው የተሟላ እውቀት የነበረው? እስኪ ጥራ። ኃይለ ሥላሴ፣ ምኒልክ፣ ደርግ፣ መንግስቱ ኃይለ ማርያም የትኛው ነው ሙሉ የተሟላ እውቀት የነበረው? ስለዚህ ለአስተዳደር ብቁ ይሆናል ብሎ የመጣው ለወታደራዊ መልኩ ሙሉ ይሸከማል ማለት አይደለም። እና ለመተቸት ያስቸግር ነበረ። ለመተቸት ያስቸግራል። ይሄ ደግሞ በማንኛውም መልኩ አሁን የአሜሪካ ፕሬዚዳንት የአሜሪካ የመከላከያ ሚኒስትሩ ጋር እኩል ወታደራዊ እውቀት አለው እንዳትለኝ።
እውቀት ሳይሆን እንደው አማካሪ፣ የድሮ ነገስታት የሚታወቁበት የአማካሪ ምክር ይሰሙ ነበረ። አሁን አሁን እንደዚህ አይነት ነገሮች እየቀሩ መጥተዋል።
ወታደራዊ ነኝ ብሎ የሚለው ደግሞ የመግደርደር ሁኔታ አለ። አሜን የማለት ጉዳይ አለ። እና በወታደራዊነቱ ይቀበላል ብሎ ማለትም ደግሞ አስቸጋሪ ነው። በአመራርነቱ ወታደራዊውን ሀሳብ ይቀበላል ማለትም አስቸጋሪ ነው። የሚቀበሉት አለ፣ የማይቀበሉት ነገር አለ።
ለምሳሌ በአንድ ወቅት ከኤርትራ ወጥተን መጀመሪያ ትግራይን እናጽዳ፣ ከዛ ከኤርትራ ጦሩ እናውጣና ሰብስበን ትግራይን አጽድተን ከዛ ወደ ኤርትራ እንመለሳለን የሚል ሀሳብ አቅርቦ ነበር። እርሶ መጽሐፎ ላይ ነው ያገኘሁት። የእርሶ ሀሳብ አይደለም? እንግዲህ
እኔ እንደዚህ አላልኩም።
የሌላ ሰው ሀሳብ ተብሎ አያውቅም።
እንደዚህ አላልኩም። ትግራይን እነ ማነው ስሙ የሚባል፣ ስሙ ጠፋኝ አሁን። የትግራይ ተወላጅ የሆነ አንዱ የሰጠው ሀሳብ አለ። እንደሱ ይሆናል እንጂ እኔ እንደዚህ አይነት ሀሳብ አልሰጠሁም።
ችግር የለም። እሺ፣ ብዙ መረጃዎችን ያገኙት ያው ታደሰ ቴሌ ሳልቫኖ የጻፉት መጽሐፍ አለ።
እሺ።
እስቲ ስለሳቸው ያሉት ግማሹ ሰው ያው መረጃውን ያገኙት መረጃውን እንዴት እንዳገኙ ብዙ መረጃ እንዳገኙና ይዘው እንደመጡ ይታወቃል።
አይ፣ ታደሰ ቴሌ ሳልቫኖ ከኔ ተማረ እንጂ እኔ ከሱ አልተማርኩም። እኔ ልንገርህ፣ ታደሰ ቴሌ ሳልቫኖ ምጽዋ ካድሬ ሆኖ የበታች ሹም፣ መኮንን አይደለም፣ የበታች ሹም ሆኖ ካድሬ ነበረ ምጽዋ። ወኔው አለው፣ ግን ከዛ ነው ተማርኮ አዶብሃ የሄደው። ወያኔ ማርኮት ሄደው፣ ሻዕቢያ ማርኮ ወሰደው ወደ አዶብሃ፣ ወደ headquarter ኡ። ከዛ እንጨት ለቀማ ምርኮኞች እንጨት ይሰብራሉ ለወያኔ ለሻዕቢያ፣ እና እንጨት ለመልቀም ከእንጨት ለቃሚዎች ጋር መጥቶ ታደሰ በሌ እንጨት ሰብሮ በመኪና ጭኖ ወደ headquarter ኡ ከሄደ በኋላ ተመልሶ መሄድ ሲባል እኔ ሄዳለሁ ብሎ ቃል እጁን ሰጠ፣ ፈቃደኛ ሆኖ በመኪና ሄዶ ጫካ ውስጥ እንደሄደ አንድ የማዕከላዊ ኮሚቴ የሻዕቢያ የማዕከላዊ ኮሚቴ አባል አግኝቶ መንገድ ላይ ወያኔው የማዕከላዊ ኮሚቴ አባሉ ሹፌሩን ሲያነጋግር እሱ እዛ ቁሞ ሲነጋገር ሰውየው ዘንጋ ብሎለት አገኘ። ብዙ ነገር መግባት አልችልም፣ በራሱ መሳሪያ አንገቱን ቆርጦ ጥሎ መሳሪያውን መታወቂያ ወረቀቱን እና ዘርፎ ወደ ሱዳን በእግሩ መተማ ገባ። ከዛ ሱዳን ውስጥ ሄዶ ሱዳን ውስጥ በአምባሳደር ተነጋጋሪነት በኬንያ በኩል አዙረው ወደ አዲስ አበባ መጡት። ከዛ እኔ ጋር መጣ። እኔ ጋር ነው ተጠራርቶለት ሰው የሆነው። ከዛ በኋላ እያደገ እያደገ ብዙ አስገዳጅ ሁኔታ አጋጥሞት ነበረ። ከዛ ሁሉ አምልጦ ለዚህ በቃ።
ስለ መረጃዎች፣ ስለ አገኛቸው መረጃዎች እንዴት ነው አገኛኘቱን የሚያውቁት ነገር አለ? ይዟቸው የመጣቸው መረጃዎች አሉ?
ይዞት የመጣው ሳይሆን እዛ ከእስር ቤት ነው የመጣው እኮ። ከእስር ቤት መጥቶ ሱዳን ውስጥ ሄደ። ከሱዳን ወደዚህ መጣ። ከዛ ይዞት የመጣው የምትለው ነገር የቱ የሆነ ነገር እዛ ሼባውያኖች ጋር ያየው ነገር አለ። ምን ይህን ያህል ጭብጥ የሚባል ነገር የለም። እና ፕሬዚደንቱ መንግስቱ ኃይለማርያም ጋር ቀርቦ ተነጋግሯል። ስለ ፖሊሲ እና ስለ አስተዳደር ምናምን ነው እንጂ ሌላ ነገር በዝርዝር ውስጥ ይዞ የመጣው ነገር የለም። ስለ ወታደራዊ እንትን እና ልጁ ግን ጎበዝ ነው። አሁንም አሁን ለታ መጥቶ ነበር እዚህ። ቁመቱ ተለወጠብኝ፣ እንደውም ካንተ በልጧል።
እንግዲህ ያው ሰው
አጭር ነበረ እና ካይሮ ሂጄ መሐንዲስ ሁኜ መጣሁ አለ።
ተምሮ ነው የመጡት።
ተምሬ መጣሁ አለ። አሁን መንግስቱ ስልጣን ሰጥተውታል መሰለኝ። መንግስቱ ውስጥ እየሰራ ነው። እሺ።
የሚቀጥለው ጥያቄ ስለ ጓድ መንግስቱ ኃይለማርያም ነው። እሳቸው ጦርነቱን በአጭር ጊዜ በተለይ ናቅፋም ከበባውን የነበረውን ጦርነት በአጭር ጊዜ መጨረስ ይችሉ ነበረ፣ ለስልጣናቸው ሲሉ ሆን ብሎ እንዲራዘም አድርገውታል የሚል በተለያዩ ወገኖች ይነሳባቸዋል።
ተው እባክህ። መሪ ሆኖ ስልጠናው በአጭር ጊዜ ጠላቱን በአጭር ጊዜ ውስጥ ማጥፋት የማይፈልግ አለ?
እንደ ወታደራዊ መሪ ስለሆኑ እያሉ የሚያነሱባቸው አሉ።
በጭራሽ በጭራሽ እንደዚህ አይነት ነገር ሊኖር አይችልም። ሰላም ሆኖ በሰላም መሪ ሆኖ መኖር የማይፈልግ አለ እንዴ? እና የምትለው ነገር ትክክል አይደለም። ዝም ብሎ አሉባልታ በየጊዜው የሚፈጠረው ነገር ነው። መንግስቱ ኃይለ ማርያም ወንድ አላነሰውም። ያማነሰ ኃይል እና ኢኮኖሚ የሀገር ሁኔታ ነው። ለሶቪየቶችም እንዲህ ያንበረከከው ያ ነው። እና አሜሪካኖቹን የሚል የነበረው አሜሪካን ጦር ልኮ እኮ ለጦሩ ትጥቅ አለ ትጥቅ በትጥቅ ምክንያት ነው ከአሜሪካ ጋር ንጉሱ ሲወርቁ ጠብ የተፈጠረው። እና መንግስቱ ኃይለ ማርያም አይፈልግም ብሎ የሚለውን ነገር ተወው።
እዚሁ ከእሳቸው
ወኔው ከማንም የበለጠ ነበር። ወኔ አለው፣ ግን ወኔ ብቻ ምን ያደርጋል?
ከእሳቸው ሳንወጣ በአንድ ወቅት የጎንደር የጦር የገበሬ ማህበር መሪ የነበረ ሰው መጥቶ ሲነግራቸው ታሪኩን አልቅሰዋል የሚል ነገር በመጽሐፉ አስፍረዋል። እንዴት ነው? ስለስቲ ስለ ሂደቱ ትንሽ ያብራሩልን።
እኔ ነኝ ለሰውየው ያቀረብኩት። እንደውም ወያኔዎች ከትግራይ እያፈገፈጉ ሲመጡ አንድ የገበሬ ማህበር መሳሪያዎችን፣ ከባድ መሳሪያዎችን አሰባስቦ አሰባስቦ ተቀብሎ ለመንግስት አስረከበ። ከዛ እኔ ነኝ ያቀረብኩት ለመንግስቱ ኃይለ ማርያም። እና በህዝብ ላይ የደረሰውን አመፅ ህዝቡ የደረሰበት ሁኔታ ሲነግረው አዝኗል በጣም ከመጠን በላይ። እና ያዝናል፣ ይሰማዋል። ርህራሄ ያለው፣ ወኔ ያለው፣ ጭካኔም አለው። ቅይጥ የሰው ዘር ባህሪ ነው።
በአጠቃላይ እንዴት ነበር ከእሳቸው ጋር የነበሩት የስራ ግንኙነት፣ ቅርበታችሁ ምን ይመስል ነበር?
ብነግርህ መንግስቱ ኃይለ ማርያም እኔን ለመግደል ይፈልግ ነበር። ዝርዝር ውስጥ እንዳልገባ እንጂ ዝርዝሩ በአካዳሚ ምሩቆችና በሆለታ ምሩቆች፣ በጦር ትምህርት ቤት ምሩቆች መካከል የነበረ ቅራኔ ነው የምጠይቀኝ። እና ሀረር እኔ በዲግሪ ተመርቄ ከወጣሁ በኋላ በሆለታ ምሩቆችና በአካዳሚ ምሩቆች የቅራኔ መስራች አድርገው ፈረጁ ዝም ብለው። ከዛ የሆለታ አስተማሪዎች ፈርጀው ወደ ሶስተኛ ክፍለ ጦር፣ የሶስተኛ ክፍለ ጦር አመራር ፈርጀው ወደ ቀብሪ ዳሃር፣ ቀብሪ ዳሃር ደግሞ የብርጌዱ መሪዎች ፈርጀው ወደ ዋርደር ላኩኝ። ይህ ሁሉ ለቅራኔ ነው። እኔ እንትን ለማለት ዋርደር የላኩኝ በቀለ መካ የሚባሉ አውሬ የሆኑ አዛዥ የነበሩበት ረመጥ ውስጥ ነው የከተቱኝ። እና በዚህ ቅራኔ መሰረት ለግድያ የሚያፈላልግ ሁኔታ ነበር። ሀረር ውስጥ ሁኜ ከፈለኝ ይብዛ፣ መንግስቱ ኃይለማርያም፣ ኮሎኔል ሻለቃ ተፈራ ተክለአብ እነዚህ ሶስቱ እኔን ለመግደል ይዘው ወደ ድሬዳዋ ሲሄዱ አንድ የህግ ባለሙያ አብሮ ተሳፍሮ ሄደ። ይዘውኝ ተራራ ላይ ወጥተው ለመግደል በሆለታና በአካዳሚ ምሩቆች ቅራኔ መሰረት ነው የምልህ። ስለዚህ መንግስቱ ኃይለማርያም አድራጊ ፈጣሪ ነበረ፣ አብሮ የተሰለፈ ነበር ነው የምልህ።
እንዴት ሊተርፉ ቻሉና ከዛ ወደ ስልጣንስ እንዴት የተረፉት እንዴት ነው? ወደ ስልጣንስ እንዴት መጡ?
ያ ሰውዬ ሊገሉኝ ሲሯሯጡ ሶስቱ መኮንኖች ጮኸባቸው። ይሄ ልጅ ምን አደረጋችሁ? በሱ ላይ የምትወስዱትን እርምጃ የአደባባይ ሚስጥር አድርገዋለሁ ብሎ ጮኸባቸው። ስለዚህ መሳሪያቸውን ራቆቱ ከተው ይዘው የተመለሱ ወደ ሀረር።
ይሄ በፊት ነው፣ ስልጣን ላይ ከመውጣቱ በፊት ነው።
ድሮ ድሮ ገና በልጅነቴ ነው።
ስልጣን ላይ ካሉ በኋላ ወደ መጨረሻው አካባቢ በ80ዎቹ መጀመሪያ
ስልጣን ላይ ከመጡ በኋላ ብዙ የምንገናኘው ነገር የለም። በመረጃ መግለጫ፣ በመረጃ ሁኔታ አንዳንድ አልፎ አልፎ እንገናኛለን እንጂ የቅርብ ግንኙነት የለንም። እሱ መሪ፣ እኔ እዛ ታች፣ ምን አገናኘን ብለህ።
እንዴት ነው አሁን ያሉበትን ሁኔታ ያው ይሰማሉ መቼም፣ በዚምባብዌ ያሉበትን ሁኔታ ጓድ መንግስቱ ወደ ሀገር ውስጥ እንዳይገቡም አይችሉም ተብሏል። እንዴት ነው ስለሳ አጠቃላይ ያሉት አስተያየት?
ሊገባ አይችልም።
በመንግስት ያው ሌሎች ተቃዋሚዎች በሙሉ ገብተዋል።
ምናልባት አይ ምን በተለይ የገደለው ሰው እኮ የለም። እሱ በሱ በራሱ በግሉ የገደለው ሰው የለም። በጥፋት የተገደሉ ሰዎች ይኖራሉ። እና እሱንም እንዲሄድ ያደረጉት እኮ አሜሪካና ካናዳ ናቸው። በነገርህ ላይ በስልጣን ላይ እንዳለ ከኬንያ አንድ ባለስልጣን መጥቶ ከኡጋንዳ ነው። አንድ ባለስልጣን መጥቶ ቀሰቀሰ። አሜሪካና ካናዳ ላኳቸው ምልህ እና ቀስቅሶ ወደ ኬንያ እንደሚሄድ አድርጎ ይዟቸው ሄደ ወደ ኡጋንዳ። እና ኡጋንዳ የተቀበላቸው በአሜሪካና በካናዳ እንደሆነ አሜሪካኖች መግለጫ ሰጥተውበታል። ወያኔ ሲል በኡጋንዳ ላይ እኛንን የላክነው፣ እኛንን የላክነው፣ አንተ ምን ትላለህ፣ ምን ታመጣለህ ብለው ተቃውመዋል አሜሪካኖችና ካናዳ።
እሺ፣ እርስዎ እንደ ቀድሞ የጦር ሰራዊት አባልነትና አዛዥነቱ አሁን በዚህ መንግስት የተለያዩ ነገሮች በጦሩ ላይ ስም ማጥፋት፣ ቅድም እንዳሉት ጨፍጫፊ፣ የተለያዩ ነገሮች ይደርሳሉ። የተለያዩ ማህበሮች፣ አንድ ሁለት ማህበሮች ደግሞ ተመስርተዋል። ስማችን ይታደስልን በሚል፣ ለሀገር የተዋለ ውለታ ነው እንጂ ስማችን ጠፍቷል በሚል የተለያዩ የጦር ኃላፊዎችም እንደዚሁ የተለያዩ መድረኮች ላይ ሲናገሩ ይሰማል። ስለ ቀድሞ ጦር ያሉት ምን መደረግ አለበት ይላሉ?
ምን እንደምጠይቀኝ አልገባኝም።
የቀድሞ ጦር የመንግስት ያው ለመንግስት ትዕዛዝ አክብረው ነው ህይወታቸውን የሰዉት።
እሺ።
አሁን ይህ መንግስት ከተቀየረ በኋላ በተለያየ መንገድ ጉዳት ላይ ናቸው ያሉት።
እሺ።
ካሳም አበል ጡረታ የማያገኙ ብዙ ናቸው። ሕክምና፣ የጦሩ ንብረት የሆኑ የተለያዩ እንትኖች ተወርሰዋል።
እሺ።
ምን መደረግ አለበት ይላሉ?
ይሄ ያለ ህግ እኮ ነው የምጠይቀኝ። አንድ ሰው ሰራዊት ውስጥ እንዳለ ከገባበት ጊዜ ጀምሮ የጡረታ አበሉን እየከፈለ ነው። ከደሞዙ እየተቀነሰ ነው እኮ የሚቀረው የጡረታ አበሉ። በህይወቱ ሙሉ የሚያሰባስበው የጡረታ አበል አለ። ለመንግስት ቀሪ ያደርጋል ከደመወዙ። ያ ተሰልቶ ነው የጡረታ አበል የሚቀነስለት፣ የሚደመርለት፣ የሚሰጠው። ስለዚህ በግልጋሎቱ ጥፋት ካለበት በጥፋቱ እርምጃ ይወሰድበታል። ጥፋት ከሌለበት ህጋዊ በሆነ መልኩ ህጋዊ መብቱ መከበር አለበት። እና ያመጣ ጥፋተኛ ነው አግል፣ ጥፋተኛ ነው አግል የሚለውን ነገር ተወው። በህግ መሰረት መሆን አለበት። ይሄ ሰውዬ ወታደር ውስጥ አገለገለ፣ ለምን አገለገለ ማለት አይቻልም። ተመለመለ። ለምሳሌ እኔ ልንገርህ፣ በአስገዳጅ ወታደር ምልመላ ነው ወታደር ውስጥ የገባሁት፣ ወድጄ አይደለም። መሐንዲስ መሆን እፈልግ ነበር። በ BA ዲግሪ ከተመረቅኩ በኋላ ነው። በ BA ዲግሪ ከተመረቅኩ በኋላ፣ ማን ነው፣ በ BA ዲግሪ ከተመረቅኩ በኋላ 12ኛ ክፍል እንደጨረስኩ ነው መሐንዲስ መሆን የምፈልገውን ሰውዬ በአስገዳጅ ምልመላ የከተቱኝ። እኔ አሁን መቀጣት አለብኝ እንዴ? ወድጄ አይደለም የገባሁት፣ ፈልጌ አይደለም የገባሁት። በኑሮ አስገዳጅነት የገባ አለ፣ በምን የገባ አለ። ወታደርነት የሚቀጠር በበጎ ፍላጎቱ ነው የሚቀጠረው። በበጎ ፍላጎቱ ተቀጠረ፣ አገለገለ፣ መብቱ መከበር አለበት። አይደለም እንዴ? ስለዚህ ህግ ነው የምትጠይቀኝ አንተ፣ የህግ ሁኔታ ነው የምትጠይቀኝ።
የመጨረሻ ጥያቄ በእርሶ በግል ህይወት ላይ ያተኩራል። አሁን የመጨረሻ ጥያቄ በእርሶ ህይወት ላይ ያተኩራል። አሁን ያሉበት ያው እንደምንሰማው የቀበሌ ቤት ነው የሚኖሩት። ይህን የቀበሌ ቤት እንዴት ታሪኩን የሚያጫውቱን ከሆነ እድሜውስ ምን ያህል ነው? አሁን እንዴት ሁኔታ ላይ ነው ያሉት?
እድሜ ተመቸህ ወይ ልትለኝ ነው?
እንዴት ነው ኑሮ ያሉበት?
እኔ እግዚአብሔር ይመስገን የኔ ወንድም፣ ልጆቼ በሙሉ ውጭ ናቸው። ልጆቼ በሙሉ ውጭ ናቸው። አንዱ ልጄ ብቻ ነው ችግር ያለበት ውጭ ሀገር፣ ትልቁ ልጄ ቼኮስሎቫኪያ ለ scholarship ሄዶ ከዛ ኮሙኒዝም ሲፈርስ ተባሮ ወደ ጀርመን ሄዶ ከዛ አሁን ጀርመን በስደት ላይ ነው ያለው። አሁን ከስደተኝነት እስር ቤት አስረውት ነበር። ከእስር ቤት ወጥቶ አሁን እየተንቀሳቀሰ ነው።
እሱ ብቻ ነው ችግር። የቀሩት ግን ሶስቱም ልጆቼ፣ ትልቁ ልጄ አሜሪካ አየር ኃይል ኮምፒውተር ኢንጂነር ነው። ከማንም ጋር መገናኘት አይችልም፣ ከኔም ጋር ከማንም ጋር። የአሜሪካ ምስጢር ነው ይሄ። ሁለቱ ልጆቼ አንዱ ወንድ ልጅ አንዷ ሴት ልጅ አሜሪካ ናቸው። የኮምፒውተር ማስትሬቱን ይዞ ነው አሜሪካ ሄደው። ሴቷም ልጄ የኮምፒውተር BSc ይዛ ነው የሄደችው። አሁን ለማስትሬቷ እየደከመች ነው። እና እግዚአብሔር ይመስገን ምንም ችግር የለብኝም። ከመንግስት ጡረታ አበል አገኛለሁ። እና በጡረታ አበል ይሄ ጎደለ ይሄ አልጎደለ መመለው ሌላ ነገር ነው። እርግጥ በድሮ ጊዜ የኔ ደመወዜ እና የአሁኑ ሁኔታ በእኔ ብቻ ሳይሆን በጠቅላላ በሀገር ላይ የመጣ ነገር ነው። የገንዘብ ምንዛሬ ግሽበት የሚያስከትለው ነገር ለእኔ ብቻ የመጣ ነገር አይደለም። የድሮ $1 2 ብር ነበረ በእኔ ዘመን። አሁን $1 43 ብር።
የቤት ኪራይ እየከፈሉ ነው አሁን ቤት የሚኖሩት? የቤት ኪራይ ለቀበሌ እየከፈሉ ነው የሚኖሩት?
በቀበሌ ነው።
የአያቶቹ ቤት የተወረሰ እንደነበር ሰምቻለሁ።
የባለቤቴ የአባቷ ቤት ነው።
እና ያው የራሳችሁን መውረስ እንዲመለስላችሁ ጥያቄ አላቀረባችሁም? እንዲመለስ ጥያቄ አልቀረበም?
ምን አይነት ጥያቄ እናቀርባለን?
ያው ንብረት ይመለስልን።
ባለቤቴ ሞታለች፣ ለመጠየቅ መብት የነበራት።
ልጆች
ልጆቹ ምን መጠየቅ ይችላሉ? ብዙ ልጆች አሏቸው የአቶ አበራ። ለእሷ ሰጥተዋት ነበር። ከተመለሰ እሷ ትውሰድ ብለዋል። ከተመለሰ ግን መመለሱ ጉዳይ ነው። አንተ ይሄንን ትላለህ። እኔ እስር ቤት እንዳየን ባለቤቴ ይህችን ፎቅ ቤት ታያታለህ።
አዎ፣ ሱቅ ያላት።
በድሮ ጊዜ በ25 ብር ነው ያሰራ፣ በ25,000 ብር ነው ያሰራችው። እኔ እስር ቤት እንዳለሁ አሰርታ ሱቅ እንትን ስትል የተከራይ አከራይ፣ የተከራይ አከራይ ብለው እሷን ወንጅለው ውርስ አደረጉት። እሷ ያሰራችው ነው። እኔ ከእስር ቤት ከመውጣቴ በፊት ነገሩ አልቆለታል። ይህንን ተወውና የራሴ ንብረት ወሰዱ ማለት ነው፣ አይደለም እንዴ? ስለዚህ እሱን ምን ማድረግ አይቻልም። ይሄም የሆነው በደርግ ጊዜ ነው፣ ዘንድሮ አይደለም።
በአጠቃላይ ለኢትዮጵያ ሕዝብ የሚያስተላልፉት መልእክት ካለ፣ ለኢትዮጵያ ሕዝብ የሚያስተላልፉት መልእክት ካለ፣ እኔ ጨርሻለሁ ጥያቄ።
ለኢትዮጵያ ሕዝብ የማስተላልፈው ብዙ መልእክት አለ። መጽሐፉ ላይ አስፍሬያለሁ። ሀሳቤን በሙሉ አስፍሬያለሁ። አሁን እንደነገርኩህ ነው። ያጨፋጨፈን ዘር የሚል ቋንቋ ነው። ያለቀው ህዝብ ከሄደው ከ2 ሚሊዮን በላይ ነው። የኢትዮጵያ ህዝብ በውጭ መንግስት የሚደገፈው በዘር ልዩነት ምክንያት ነው ጣልቃ የሚገባው። የዘር ልዩነቱን መጽሐፉ እንዳለ ውድቅ ያደርጋል። ሳይንሳዊ በሆነ መልኩ፣ ሳይንሳዊ በሆነ መልኩ ውድቅ ያደርጋል። ይሄ በእኔ ቃል ብቻ አይደለም። በእኔ ቃል በቤተ ክህነት ካየኸው የኢትዮጵያ ሕዝብ የሴምና የካም ዘር ነው። የኖህ ዘር፣ የኖህ ተከታዮች፣ የኖህ ትውልድ ነው። ኖህ በጥፋት ውሃ ጊዜ መርከቡ ኢትዮጵያ ውስጥ አለች ይባላል። ማንም ምርምር አላደረገም እስካሁን። ግን ይህንን ተወውና አሁን ሳይንሳዊ በሆነ መልኩ የምርምር ውጤት ተገኝቷል። የምርምር ውጤቱ ነጮች ዘር የሚለውን ነጭ ብቻ ነው ሴቶቹ የሚወልዱት፣ diversity ያቸውን አጥተው በዲኤንኤ ምርመራ። ቢጫዎቹም diversity ያቸውን አጥተው ቢጫ ብቻ ነው የሚወልዱት፣ አረቦች እና Far East። ጥቁሮች አፍሪካውያኖች ጥቁር ብቻ ነው የሚወስዱት፣ diversity ያቸውን አጥተው ነጩንም ቢጫውንም አይወልዱም። ኢትዮጵያዊቷ እናት ነጩንም ጥቁሩንም ቢጫውንም ትወልዳለች። የሰው ዘር እናት መገኛ ኢትዮጵያ አዲስ አበባ ይላል የሳይንሳዊ ምርምር ውጤቱ። ስለዚህ የኢትዮጵያ ሕዝብ ማየት አለበት። እናንተም መጣር ያለባችሁ ይሄ ዘር የሚል ቋንቋ ከህዝቡ አእምሮ እንዲወጣ መጣር ነው።
በጣም እናመሰግናለን።
ህይወት ማለት የሚቻለው ይሄ ነው እና ብዙ ነገሮች አሉ በመጽሐፉ ላይ የሰፈሩ ብዙ ቁም ነገሮች። ክህደትን አመድ ይቀራል። የዳርዊንን theory እንዳልነበረ ውድቅ ያደርጋል። የዘር ልዩነትን እንዳልነበረ ውድቅ ያደርጋል። የዘር የሃይማኖት የዘር ልዩነት አልኩ፣ የሃይማኖት ልዩነትንም ትቢያ ያደርጋል መጽሐፉ እና በጥንቃቄ ተመልከቱት ነው። ሌላ ምለው ነገር የለም። እናንተም ጋዜጠኞች እናንተም አንቡት።
እሺ፣ ብርጋዴር ጀነራል ታደሰ ተክለ ሃይማኖት ለቃለ መጠይቅ ፈቃደኛ ሆነው እዚህ ቤቶም ድረስ ስለጋበዙም ከልባችን በጣም እናመሰግናለን።